ያው ኑሯችን መቃብር ቤት ውስጥ ነው የነበረው እና ሰው ይመጣል፣ በወረፋ ነው የሚገባው ቤት ውስጥ። ያው ያንን ለማሰራት ለምሳሌ ገበያ ያጣ ነጋዴ መስተአብድ የሚባል ነገር አለ። ድግምት መስተአብድ ማለት አንድን ሰው አብዶ ጨርቁን ጥሎ እንዲሄድ የሚያደርግ ድግምት ማለት ነው። በሎሚው ላይ ይደገምና በሽቶ የሚደገም ሽቶ ተደግሞበት እጅ ላይ ትረጨውና አለኝ እና ብዙዎቹ እንደመጡ ናቸው፣ ገዥ እየተጠባበቁ ናቸውና እንደው በአጭር ጊዜ ውስጥ መኪኖች እንዲሸጡ የሚያደርግ የሆነ ነገር ብታደርግልኝ አለኝ። ምን ችግር አለው? ትከፍላለህ፣ አደርግልሃለሁ። አምላክነሰ
ዮሐንስ አፈወርቅ አሁን አብ ልጅ እንዳለው አውቃለሁ፣ እንዴት ነው ብትለኝ ግን አላውቅም ይላል። መንፈስ ቅዱስን እንዳሰረጸ አውቃለሁ፣ እንዴት ካልከኝ ግን አላቅም። እግዚአብሔር አካል እንዳለው አውቃለሁ፣ የአካሉ ርቀት እንዴት ነው ካልከኝ ግን አላቅም፣ አላቅም፣ አላቅም ነው የሚለው። Incomprehensible Divine Nature የሚል 12 ቅጽ ያለው ጽሑፍ አለ ዮሐንስ አፈወርቅ። አላውቅም፣ አላውቅም፣ አላውቅም ነው የሚለው በቃ በተደጋጋሚ ማለት ነው። ለምን ነገረ እግዚአብሔር በአይታወቂነት መጋረጃ የተጋረደ ነው ራሱ። ቅዱስ አትናቴዎስ ለመነኮሳት በጻፋት ደብዳቤ ላይ ምን ይላል? ስለ ሥላሴ እስከ ዛሬ ድረስ የሚታወቀው እውቀት የልብሱን ጠርዝ እንደ መንካት ነው ይላል።
ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው።
እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ብሉይ ኪዳንን በተመለከተ ሶስት መሰረታዊ ነገሮችን አንዘነጋም።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦቼ እንደምን ሰነበታችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ጀምሩት። ጠቃሚ የሆኑ ቪዲዮዎችን ይዤ መጥቻለሁኝ። ከነዛ ቪዲዮዎች መካከል አንድ መርጌታን በማቅረብ ጀምራለሁኝ። ይህ መርጌታ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኖር የነበርኩ መርጌታ ነኝ። እኖር የነበረው በተለያዩ ጥንቆላ አስማትና መተቶችን በማድረግ ነው ይለናል። የእሱን ሲሰራው የነበረውን የአጋንንት አሰራር ካየን በኋላ ሀሳብ አስተያየታችን ሰጥተን ወደ ቀጣይ ቪዲዮ መወስዳችሁ ነው የሚሆነው። ይዤላችሁ የመጣሁት ቪዲዮ አስተማሪ ስለሆነ share በማድረግ የእናንተን ሀሳብ comment ላይ በማስቀመጥ ቪዲዮንም like በማድረግ እንድትጀምሩት ጠይቃለሁኝ። መጀመሪያ ወደ ሰውየው ቪዲዮ ልውሰዳችሁ።
የኔ ወላጅ አባት በሱ ነው የሞተው። ጥላ ወጊ በሚባል የጥንቆላ ያው ኑሯችን መቃብር ቤት ውስጥ ነው የነበረው እና ሰው ይመጣል፣ በወረፋ ነው የሚገባው ቤት ውስጥ። ያው ያንን ለማሰራት ለምሳሌ ገበያ ያጣ ነጋዴ መስተአብድ የሚባል ነገር አለ። ድግምት መስተአብድ ማለት አንድን ሰው አብዶ ጨርቁን ጥሎ እንዲሄድ የሚያደርግ ድግምት ማለት ነው። በሎሚው ላይ ይደገምና መስተፋቅር ጀርባዋን ወይም ደረቷን ብቻ የሆነ አካሏን ስትመታ የመንፈስ ንክክ ያለ ነገሩ መንፈሳዊ ነው። ሰውየውን ተከትላ ትሄዳለች። በሽቶ የሚደገም ሽቶ ተደግሞበት እጅ ላይ ትረጨውና ለሽያጭ ከውጭ ሀገር ያመጣቸው አዳዲስ መኪኖችን አስመጥቻለሁ ግን አልተሸጡልኝም አለኝ እና ብዙዎቹ እንደመጡ ናቸው፣ ገዥ እየተጠባበቁ ናቸውና እንደው በአጭር ጊዜ ውስጥ መኪኖች እንዲሸጡ የሚያደርግ የሆነ ነገር ብታደርግልኝ አለኝ። ምን ችግር አለው? ትከፍላለህ፣ አደርግልሃለሁ። አባቴን ሳቀው ጧት ጧት ሁልጊዜ አንድ ብርጭቆ ውሃ አጠገቡ ያስቀምጣል። ዘወትር የሚያደርገውን ነው የምነግርህ፣ የማየው ሳየው ያደግኩት እኔና ያስቀምጣል። በዚያ ብርጭቆ ውሃ ላይ ይደግማል። የሚደገም ድግምት አለ። ከእንቅልፉ እንደተነሳ ሌላ ሰው ሳያገኝ እህል ሳይበላ ምንም ነገር ከማድረጉ በፊት የሚያስቀድማት ሁልጊዜ ያችን ነው። ይደግምበታል ብርጭቆ ውሃ ላይ። በዚያ በደገመው ብርጭቆ ውሃ ላይ ፊቱን ይታጠባል። ወደፊት አንተም ይህንን ታደርጋለህ ይለኛል። ጥላ ወጊ ማለት ምንድን ነው? በአንድ ሰው ስም የሆነ ድግምት ይደገምና ከዚያ ድግምት በኋላ የሰውየውን ጥላ መውጋት ማለት ነው። አንድ ርብ የሚባል ነገር ሰምተህ ከሆነ አንድ ርብ ማለት አንድ ሰው ቤት ላይ ሲደገም ወይ ጣራው ላይ ብዙ ድንጋይ ሲወረወር ሲውል ግን ጥንቆላ አይደለም የሚባለው። ጥንቆላ ያልነው አሁን ነው። ከእግዚአብሔር ቃል ስንመዝነው የእግዚአብሔር ቃል በመዘነበት ሚዛን ላይ ያስቀምጠ ነው። በሚዛን ተመዘንክ አይደለም የሚለው መጽሐፍ ቅዱስ፣ ቀለህም ተገኘ ስለሚል ቀሎ ስለተገኘ ትክክለኛ ስሙን ስላገኘ ነው አሁን ጥንቆላ ያልነው በእግዚአብሔር ቃል እንጂ እዚያኛው ቤት የሚባለው ጥበብ ነው የሚባለው፣ ጥንቆላ አይባልም። መንስኤ እስኪት ግልጽ ነው። ይሄ መስተፋቅር ይላል እዚያ ላይ ማስታወቂያው ላይ የገበያ እንትኑ ላልሰራለት ሰው፣ ትምህርት ለማይገባው ሰው፣ ምናምን እያለ ይዘረዝራሉ። ግን ያንን ምንድን ነው ያሉት? ጥንቆላ አላሉትም። ያሉት ምንድን ነው? ጥበብ ነው። እና ይሄ ጥበብ ምንድን ነው ብለን ስንጠይቅ ያኔ ሲሰጡን አባቴንም ስጠይቅ የሚሉት ምንድን ነው? እግዚአብሔር ለሰሎሞን የሰጠው ጥበብ ነው ነው ያሉን። እንግዲህ አሁን የሚባለው እንደዚያ ነው። እግዚአብሔር እኮ ለሰሎሞን እንዲህ አይነት ጥበብ የሰጠው ነው ያሉት። አሁን መጽሐፍ ቅዱስን ገልጠን ስናነበው ደግሞ እግዚአብሔር የመስተፋቅር ጥበብ ለሰሎሞን አልሰጠውም። የሚገርም ነገር ይፋለሳል ወይስ አይፋለስም እንዳንል ጥበብ ተብሎ ስለተሰጠን በምንም አይነት መልኩ ጽድቅ ነው ብለህ ነው የምትወስደው።
ውድ የቤተክርስቲያን ልጆች፣ እንግዲህ ይሄ ሰውዬ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በነበርኩበት ሰዓት መቃብር ቤት ሆኜ እሰራ የነበረው ጥንቁልና ነው ብሎ ነግሮናል። ስለዚህ የኢትዮጵያ ቤተክርስቲያን የሰለሞን ጥበብ ነው፣ ቅዱሳን አባቶቻችን የሰጡን ነው እየተባለ ጥንቆላ በቤተክርስቲያኒቱ በመደበኛነት በትምህርት መልክ እንደሚሰጥ አድርጎ የቤተክርስቲያኒቱ ሕይወቷ የቤተክርስቲያኒቱ ትምህርቷ ያልሆነውን የቤተክርስቲያን ትምህርት ነው ብሎ እየነገረን ይገኛል። አሁን ይህን የሐሰት ክስ ለምን እንዳመጣው ከመናገሬ በፊት በዚህ ምድር ስንኖር ሶስት አይነት እውቀቶች ያጋጥሙናል፣ እንዳጠቃላይ ማለት ነው። የመጀመሪያው እውቀት መንፈሳዊ እውቀት ነው። ይሄ መንፈሳዊ እውቀት መነሻው እግዚአብሔር የሆነ፣ ቤተክርስቲያን የሆነ፣ መጽሐፍ ቅዱሳዊ የሆነ፣ በክርስቶስ ብርሃን እንድንመላለስ የሚያደርገን፣ በመንፈሳዊ ሕይወታችን ጎልብተን የእግዚአብሔርን መንግስት እንድንወርስ የሚያግዘን፣ ከቅዱሳን ህብረት ከክርስቶስ ጋር ለዘላለም ደስ ብሎን እንድንኖር የሚያደርግ ፍጹም ንጹህ ምንም ያልተቀላቀለበት ያልተመረዘ ለሰው ልጅ ሕይወትን የሚሰጥ እውቀት ሁሉ መንፈሳዊ እውቀት ይባላል። ሁለተኛው እውቀት ምኑን እውቀት ወይም የተናቀ እውቀት የሚባለው ነው። የተናቀ እውቀት ማለት ምን ማለት ነው? ለስጋ የሚጠቅም ለነፍስ ግን ምንም ጥቅም ረብ የሌለው እውቀት ነው። ለምሳሌ ፕሮፌሰር መሆን፣ ዶክተር መሆን፣ ኢንጂነር መሆን፣ lawyer መሆን፣ በተለያዩ የስራ መስኮች ባለሙያ መሆን እውቀት ነው። ይህ እውቀት ግን መንግስተ ሰማያት እንድንገባ የማያግዝ፣ ብቻውን ይህንን እውቀት ስላለን ብቻ መንግስተ ሰማያት ለመግባት የማያግዝ፣ ለእግዚአብሔር መንግስት የማይጠቅም የተናቀ ግን ለጊዜው ዳቦ የሚያበላን እውቀት ነው። ይህንን ያዙት ተብለናል። ማለት ምድራዊ ህይወታችን ስለምንገፋበት፣ ህይወታችን ስለምናቀልበት፣ ልጆቻችን ስለምናሳድግበት ወይም ማህበረሰቡን ስለምንጠቅምበት በተለያየ መድረክ የምናገኛቸው እውቀቶች የሚጠቅሙ እውቀቶች ናቸው ለስጋ። ሶስተኛው ደግሞ እርኩስ እውቀት ነው። እርኩስ እውቀት ማለት ይህ መርጌታ ነኝ የሚል ሰውዬ የሚናገራቸውን የርኩሰት ስራዎች ሁሉ የሚያስደርግ የሚያደርግ እርኩስ እውቀት ይባላል። ጥንቆላ፣ መተት፣ አስማት፣ መናፍስትን መጥራት የመሳሰሉት፣ ሰው በወንድሙ ላይ የክፉ መነሳሳት፣ ብዙ ሴራዎችን መጎንጎን፣ አጠቃላይ ከእግዚአብሔር ሐሳብ የሚለዩ እርኩስ እውቀቶች ይባላሉ። ስለዚህ እነዚህን እውቀቶች እኛ የምንማራቸው መርጠን ነው። ለምሳሌ ንጹሑን እውቀት የንጹህ ሁሉ ምንጭ የሆነው የጥበብ ሁሉ ምንጭ የሆነው ከኢየሱስ ክርስቶስ እንቀዳዋለን፣ ቤተክርስቲያን ታስተምረናለች። መንፈሳዊውን እውቀት ንጹሑን እውቀት ቤተክርስቲያን ታስተምረናለች። ይህ ሰውዬ በሐሰት እንደሚከስ ጥንቆላን፣ አስማትንና መተትን እግዚአብሔር ለጌታ ወይም እግዚአብሔር ወይም መድኃኒታችን ኢየሱስ ክርስቶስ ለሰለሞን የሰጠው ነው እያለች ጥንቆላን ቤተክርስቲያን አታስተምርም። ቤተክርስቲያን የምታስተምረው ንጽህናን፣ ቅድስናን፣ በክርስቶስ መኖርን፣ ለወንድም መኖርን፣ ፍቅርን፣ መተሳሰብን፣ ስጋውና ደሙን ስለመብላት ሰጣት፣ በወንድም ላይ በክፉ ስላለመነሳሳት፣ ስለ ትህትና፣ ስለ ትዕግስት፣ አጠቃላይ ክርስቶስን ስለመምሰልና የእግዚአብሔርን መንግስት ስለመውረስ ቤተክርስቲያን ታስተምረናለች እንጂ ጥበብ ነው ይሄ አስማቱን ጥበብ ነው እያለች ቤተክርስቲያን እንደውም ጥበብሰ መድኃኒነ ውእቱ ብላ አይደል የምታስተምረው ቤተክርስቲያን? ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው እያለች በየቅዳሴው ታስተምረናለች ቅድስት ቤተክርስቲያን። ስለዚህ ያ ጥበብ ሁሉ ከንቱ እንደሆነ ያ ጥበብ ግን ኢየሱስ ክርስቶስ እንደሆነ ቤተክርስቲያን በስነ ስርዓት ታስተምራለች። ያን አልሰማውም። አዎ ይህንን መንፈሳዊ ወይም ንጹሑን ትምህርት አልሰማ ሆኖ እርኩስ ትምህርት ሰምቶ ተስቦ ሄዶ ሊሆን ይችላል ይሄ ሰውዬ። ይሄ የርኩሰት ስራ ይሄ የጥንቁልና ስራ፣ ይሄ የአስማትና የመተት ስራ አይደረግም አላልንም፣ ይደረጋል። ግን የቤተ ክርስቲያን ትምህርት አይደለም። ስለዚህ ቤተ ክርስቲያንን በሐሰት አትክሰሷት ነው። ይህንን ቪዲዮ የምትከታተሉ የቤተ ክርስቲያን ልጆች ሊኖራችሁ የሚገባ ግንዛቤ ይሄ ነው። የቤተ ክርስቲያን ልጅ ያልሆናችሁም በሩቅ ቤተ ክርስቲያን የምትሳደቡ ሰዎችም ሊኖራችሁ የሚገባው ግንዛቤ ይህን እርኩሰትና ጥንቆላ ቤተ ክርስቲያን አስተምሮዋ አይደለም፣ አታስተምርም። ነገር ግን ክርስቲያን የሆነ፣ ኦርቶዶክስ የሆነ፣ መርጌታ የሆነ፣ ቄስ የሆነ፣ መነኩሴ የሆነ ሰው እርኩሰት መማር ይችላል? አዎ መማር ይችላል። የአጋንንትን አሰራር፣ የመናፍስትን አሰራር መማር ይችላል? አዎ መማር ይችላል። ጠንቋይ መሆን ይችላል? አዎ፣ ነፃ ፈቃዱ ነው። ቤተክርስቲያን አታስገድደው። ቤተክርስቲያን ግን ይሄ ነው ብላ አላስተማረችውም። ቤተክርስቲያን የምታስተምረው ቅድስናንና ክርስቶስን ነው። ሱታፊ አምላክን ነው የምታስተምረው። ክርስቶስን ወደ መምሰል ማደግን ነው ቤተክርስቲያን የምታስተምረው። ስለዚህ ሁላችንም ሊኖረን የሚገባ ግንዛቤ ይሄ ነው። ይሄ ሰውዬ አባቱ ጠንቋይ ነበረ፣ ጥንቁልናን አወረሰው። ቤተክርስቲያን ነበርኩኝ ይላል፣ ግን ቤተክርስቲያን አልነበረም። ምክንያቱም ተብትቦ የያዘው የአባቱ የጥንቆላ ወይም የመተት የመናፍስት ስራ እሱንም ያንን የጥንቆላ ስራ ሲያሰራው ነበረ። ቤተክርስቲያን ውስጥ አለ በአካል፣ ነገር ግን ቤተክርስቲያኒቱን በትክክል አላወቃትም። ቤተክርስቲያኒቱ የምታስተምረውን፣ ቤተክርስቲያኒቱ የምትሰብከውን አልሰማም። ሰይጣን፣ ጥንቆላው፣ አጋንንቱ የሚሰብከውንና የሚያደርገውን ነው ሲያደርግ የኖረው ነው። ይህንን ከያዝን ከቅድስት ቤተክርስቲያን የወጡ ሰዎች ቤተክርስቲያንን የሚከሱት ለምን እንደሆነ አይገባን። ቤተክርስቲያኒቱ የማትለውን ትላለች በማለት፣ ቤተክርስቲያኒቱ የምታደርገውን ደግሞ አታደርግም በማለት፣ ለምሳሌ ክርስቶስን እንደምትሰብክ፣ ንጹህ እንደሆነች፣ ንጹህ አምላኳን ብቻ እንደምታመልክ አያስተምሩላትም፣ አይነግሩላትም። የሚነግሩላት ያልሆነችውን የማትለውን ነው። ይሄ ምን አይነት መናፍስት እንደያዛቸው፣ ራሳቸውን የሚያታልሉ ውሸተኞች እንደሆኑ ያሳብቅባቸዋል። ሌላው ለማደናገር የሚጠቀሟት ቴክኒክ አለች። ለማደናገር የሚጠቀሟት ቴክኒክ ምንድነው? ውዳሴ ማርያም መጥቀስ፣ ከዚቁ ከተለያዩ የቤተክርስቲያን ሊቃውንት ከደረሷቸው ድርሳናት ከቅዳሴው እየጠቀሱ ማደናገር፣ በቃ እኛም እኮ ይሄን እናውቀዋለን እያሉ ማደናገር ነው። ለምሳሌ ስሙት፣ ይኸው።
ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሃዩ በቃሉ ብሎ የሚጀምረው ጾመ ድጓ የሚባለው መጽሐፍ እዚያ ቤት ምንድነው የሚለው? ከሰማይ የወረደው አይሁዶች ግን ባለማወቅ የሰቀሉት።
እዩት እንግዲህ አሁን እንደዚህ አይነት ጥቅሶችን የሚጠቅሱት የቤተ ክርስቲያን ሊቅ ነበሩ። ጥግ ድረስ ቤተ ክርስቲያንን ያውቋታል። ስለዚህ እነዚህ ሰዎች ከኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጡት ቢያውቋት ነው እንጂ፣ ውስጡን ስለሚያውቁ ነው እንጂ ይህን ያህል አውቀው አይክዱም ነበረ ብለው ሌሎች ምዕመናንና የዋሆች እንዲባቡ፣ እንዲጠራጠሩና የእነሱን መንገድ እንዲከተሉ ለማድረግ ከቤተ ክርስቲያን መጽሐፍ ከቅዳሴው ምንድነው ከቅዳሴው ከውዳሴ ማርያሙ እንደዚሁም ከማህሌቱ ወይም ከዚቁ ከድጓው እየጠቀሱ ያምታታሉ፣ ያጭበረብራሉ። ይህን ግን አምነውበት ሳይሆን፣ አምነውበት የቤተ ክርስቲያኒቱን ንጹህ አስተምሮ መሆኑን እየመሰከሩ ሳይሆን ንጹሐንን ለማታለል የሚጠቀሙበት ዘዴ ነው። በሚገርም ሁኔታ እኔ በጣም የሚያሳዝነኝ ይችን ቤተክርስቲያን በሐሰት የሚከሱ ሰዎች ለሄዱበት ዓላማ እንኳ ታማኝ አይደሉም። ለምንድን ነው ለሄዱበት ዓላማ እንኳ ታማኝ አይደሉም? ያው በአስ አሁን አይሄዱ አይደለም፣ ካመኑበት መሄድ ይችላሉ። ምክንያቱም ማንም ሰው የሚፈልገውንና የሚመቸውን አስተምሮ የመከተል መብት አለው። አስገድዶ አምልኩኝ የሚል አምላክ ስለሌለን ማለት ነው። ግን የራሳቸውን doctrine የራሳቸውን አስተምሮ በስነ ስርዓት የሚተገብሩ ከሆነ ለምን በውሸት ቤተክርስቲያንን ይከሷታል? ለምን የማትለውን ቤተክርስቲያንን ለምን በሐሰት ይከሷታል? ጥንቁልና ታስተምራለች ብለው የቤተክርስቲያን ትምህርት አድርገው ለምን ይናገራሉ? የቤተክርስቲያኗ ትምህርት እንዳልሆነ እኮ ያውቃሉ። ነገር ግን ኦርቶዶክስን በማጥላላት ቲፎዞ በማፍራት ምድራዊ ውዳሴና ገንዘብ ስለሚያገኙ ብቻ በሐሰት ይመሰክሩባታል ማለት ነው ቤተክርስቲያንን። እውነት ያሉበት እምነት ሊድኑበት ከሆነ ያሰቡት at least ሐሰት በአፋቸው ሊወጣ አይገባም ነበር። እውነት ነበር መመስከር ያለባቸው። አይ እኔ የኦርቶዶክስ አስተምሮ በዚህ በዚህ ምክንያት ለአእምሮ አልተስማማኝም፣ ስለዚህ የኦርቶዶክስን አስተምሮ አልከተልም ማለት ይችላሉ፣ መካድ ይችላሉ። ነገር ግን የማትለውን የእሷ አስተምሮ አድርገው ለምን ያቀርባሉ? ይሄ የኔም ጥያቄ ነው። የእናንተን ሀሳብና አስተያየት comment ላይ አስቀምጡልኝ። በዚሁ ቄስ ነኝ፣ ዲያቆን ነኝ፣ መርጌታ ነበርኩ፣ መነኩሴ ነበርኩ በሚሉ ዙሪያ መምህራችን ዲያቆን ያረጋል አበጋዝ እየተናገረው አለ። እሱም ቪዲዮ ስሙት።
ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አውዘ ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ እንዲህ ይላል። የጀመሩት መዳን ሊቋረጥ እንደሚችል፣ ሰው መዳንን ካገኘ በኋላ ሊያጣው እንደሚችል እንዲህ ይላል። አንድ ጊዜ ብርሃን የበራላቸውን፣ እንግዲህ ብርሃን የበራለት ማለት በጥምቀት፣ ጥምቀትን በጥንት ቤተክርስቲያን አባቶች የብርሃን ጸጋ የብርሃን ምስጢር ብሎት ነበር። ምክንያቱም በዮርዳኖስ ብርሃነ መለኮቱ ተገልጧል። እኛም ስንጠመቅ ብርሃናውያን ስለምንሆን ከጨለማ ስለምንወጣ እና አንድ ጊዜ ብርሃን የበራላቸውን ማለት በጥምቀት በሚስጥራት ጸጋውን ሀብቱን ያገኙትን ማለቱ ነው። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን የልጅነትን ጸጋ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ እንግዲህ ይህን ሁሉ ያገኙ ክርስቲያን የሆኑ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ስለዚህ ካመኑ ከተጠመቁ ከሰማያዊ ጸጋ ተካፋይ ከሆኑ በኋላ መካድ ይቻላል ማለት ነው። እነዚህን ይላል ቅዱስ ጳውሎስ ለንስሐ እንኳን ለማደስ የማይቻል ነው ይላል። ፈጽሞ አይቻልም ማለት አለ። ይሄ absolute impossibility አይደለም። ይሄ ሊቃውንት ምን ብለውታል? Practical theology ነው ይላሉ። ቅዱስ ጳውሎስ በተግባር ከገጠመው ነው ያለው። ምክንያቱም ቤተክርስቲያን ውስጥ ገብተው ኖረው የሚወጡ እነዚህ ገብቶ ወጦች apostate ኦች ተመልሰው የመዳን ዕድላቸው እጅግ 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 ከጭራ የቀጠነ ነው። ለምን ሊነግሯቸው ሲሉ ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አው ዘማሪ ነበርኩ፣ ሌላ ነገር ከዛም ያለፈ ሊሉ ይችላሉ። ይሁዳ ንስሐ እንዳልገባው ዴማስ ስለመጥፋቱ እንጂ ስለመመለሱ አልተጻፈልንም። ምክንያቱም ሳይገባቸው ግን ገብተው ስለነበረ በኋላ ያንን ንቀው አቃለው ስለሚያዩ ጸጋ እግዚአብሔርም ስለሚለያቸው እንዲህ ያሉት በንስሐ የመመለስ እድላቸው በጣም ሩቅ ነው ይላል ቅዱስ ጳውሎስ። እና መዳንን ካገኙ በኋላ ማጣት ይቻላል። ሰው ነፃ ፈቃዱ እስከሚሞትበት ቀን ድረስ የተጠበቀ ነው እና የምንጾመው የምንጸለየው ቸርነቱን ተስፋ የምናደርገው ሁሌ ቅዳሴ የሚቀደሰው እንደ ቸርነት እንደ ምሕረት ነው እንጂ እንደ በደላችን አይሁን የምንለው ንስሐ የምንገባው በጉዞ ላይ ስላለን ነው። የጉዞ ውጤት የሚታወቀው ጉዞው መዳረሻው ላይ ሲደረስ ነው። እስከዛ ድረስ ስለማይታወቅ ነው። እግዚአብሔር አምላካችን በቸርነቱ ያስጀመረንን ድነት በቸርነቱ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ ይህን ሁሉ በሚያጠቃልል ሁኔታ ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሏል። ስለዚህ መዳናችንን ጀምረናል፣ ግን መፈጸም ይቀረናል። ስለዚህ አሁን እኛ ድነናል አልዳንም ተብሎ ሲጠየቅ አዎ ድነናል፣ ግን መዳናችንን ምን እያደረግን ነው? እየፈጸምን ነው። በመፈጸም ላይ ነን። ቅዳሴው ይሄ ሁሉ የሚያስፈልገው መዳናችንን ለመፈጸም ነው። ጉዞ ላይ ነን፣ መንገድ ላይ ነን እና በፍርሃትና በመንቀጥቀጥ ነው፣ ደግሞ በድፍረት አይደለም። አሁን ብሞት ገነት እንደምገባ እርግጠኛ ነኝ በሚል ዲያብሎሳዊ ትዕቢትና ድፍረት አለ። እስኪ እንዲህ ያለ ሐዋርያ አምጡ። እስኪ አሁን ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ ያለ እስኪ ሰው አምጡ። ማን ነው ይሄን ያለ ሐዋርያ? ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ፣ ማቴዎስ ነው? ዮሐንስ? ማን እንዲህ ያለ የለም። በመፍራትና በመንቀጥቀጥ ነው ያሉት። ይሄ ድፍረት የሰይጣን ጠባይ ነው። እውነተኛ ይሄ ፈሪሃ እግዚአብሔር ነው። ይሄ መፍራት ግን አጋንንትን ክፉ ሰውን እንደምንፈራው ሳይሆን ሊቃውንቱ እንደሚሉት በፍርህዎ አክብርዎ በአክብርዎ ፍርህዎ አለ እንዳተባለ እግዚአብሔርን የምንፈራው ከአባትነቱ ከፍቅሩ የተነሳ ነው።
እንግዲህ የቤተ ክርስቲያን ትምህርቷ ይሄ ነው። ከዚህ ትምህርት መውጣት ይቻላል። ከእግዚአብሔር ያገኙትን ልጅነት መልሶ ማጣት ይቻላል። እግዚአብሔር አስጨንቆ አምልኩኝ የሚል አምላክ አይደለም። መሄድ ይቻላል። ነገር ግን መምህራችን ዲያቆን ያረጋል አበጋዝ እንደነገረን እነዚህ ሰዎች እንዳይመከሩ እንኳ እኔም እኮ መርጌታ ነኝ፣ እኔም እኮ አውቅ ነበር ይሉናል ማለት ነው። ግን ራሳቸውን በማታለል እያወቁ እውነትን ይክዳሉ፣ እያወቁ ሐሰትን ይናገራሉ። ለምንድን ነው ሐሰትን ይናገራሉ ብዬ በ confidence የተናገርኩበት ምክንያት እውነታውን ስለሚያውቁ ነው።
ይሄ መርጌታ ቤተክርስቲያን ስለ ጥንቆላ አውደ ምሕረት ላይ ወጥታ፣ ቤተክርስቲያን ለስብከት አገልግሎት ወጥታ ስለ ጥንቆላ መልካምነትና ስለ ጥንቆላ አስተምራ እንደማታውቅ ጠንቅቆ ስለሚያውቅ፣ ያን ያወረሰው ኮተት ግን ከአባቱ የወረሰው የጥንቆላ ኮተት እንደሆነ ስለሚያውቅ ማለት ነው። ማን ራሱ ግን ዋሼ ማለት ነው። ስለዚህ አሁን አምነዋለሁ፣ እታመንለታለሁ ለሚለው ክርስቶስ እንኳን መገዛት አልቻለም። በውሸት ክዶታል ማለት ነው። ይሄ ራሳቸውን መሸወድ፣ ይሄ ታይታው ውሸቱ ምን ያህል እውነት እንደሆነ ለምሳሌ ይሄን ፓስተር እዩትና እንመለስ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
ይሄ ፓስተር ምን ያህል ራሱን እየሸወደ እንደሆነና እየዋሸ እንደሆነ ያስታውቅበታል። ምክንያቱም ጥላሁን ገሰሰን አላውቅም፣ ቴዲ አፍሮን አላውቅም በማለት መንፈሳዊነት አይገኝም። እኔ ፍጹም የጌታ ሰው ነኝ፣ እነሱ ደግሞ ዘፋኞች ናቸው፣ ዘፋኝ ስለሆኑ አላውቃቸውም ነው point ኡ። ነገር ግን ይሄ ራስን ለማጽደቅ የሚደረግ፣ ራስን በመሸወድ በመዋሸት ራስን ለማጽደቅ የሚደረግ ትግል ነው። ዞሮ ዞሮ ይህን ነገር እንተወውና እስኪ ወንድማችን የሚለንን እንስማ።
እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ብሉይ ኪዳንን በተመለከተ ሶስት መሰረታዊ ነገሮችን አንዘነጋም። አንደኛ እንዳለ የተሸጋገሩ የብሉይ ኪዳን ሕጎች አሉ። ለምሳሌ አስርቱ ትእዛዛት፣ አስርቱ ትእዛዛት አንድም አልተሻረም። ከኔ በቀር ሌላ አምላክ አታምልክ ይላል። አሁንም ከእግዚአብሔር ውጭ ሌላ አምላክ ማምለክ አይቻልም። አትስረቅ፣ አታመንዝር፣ አትግደል ይላል። ዛሬም መስረቅ ማመንዘር አይቻልም። የባልንጀራ ንብረት አትመኝ ይላል። ዛሬም መመኘት አይቻልም። እንዳለ የተሸጋገሩ አሉ። ሁለተኛ ማሻሻያ ደግሞ የተደረገባቸው ደግሞ አሉ። ዓይንህን ላወጣ ዓይኑን አውጣው፣ ጥርስህን ላወለቀ ጥርሱን አውልቀው፣ ሩቅ ለመታ ሰው ሩቅ አድርገህ በደንብ አድርገህ ምታው፣ ላጠቃህ አጥቃው፣ ለገደለህ ግደለው። ግን እንደዚህ አይልም የሐዲስ ኪዳን ሕግ። ምን የሚል? ግራህን ለሚመታ ቀኝህን ስጥ። ተመልከቱ። የብሉይ ኪዳን ሕግ ግን ምን ነበረ? ጠላትህን ጥላ ወዳጅህን ውደድ። ዓይንህን ላወጣ ዓይኑን አውጣው ነው። ጥርስህን ላወለቀ ጥርሱን አውልቀው ነው። የሐዲስ ኪዳን ግን ምን የሚል ነው? ግራህን ለሚመታ ቀኝህን ስጥ። ማሻሻያ የተደረገባቸው ሁለት። ሶስተኛ ደግሞ እንዳለ የተሻሩ ደግሞ አሉ። መስዋዕተ ኦሪት ተሽሯል። በምን ተተካ? በመስዋዕተ ወንጌል፣ በክርስቶስ ስጋ ደም ተተክቷል። ስለዚህ እኛ ዝም ብለን አይደለም ድፍን አድርገን ተሽሯል ብለን የምንናገረው። ምኑ የተሻረው? ማሻሻያ ተደርጎባቸው ምንድን ማሻሻያ የተደረገባቸው? እንዳለ ደግሞ የተሸጋገሩ ደግሞ አሉ። ምንድን ናቸው? በጣም የሚገርመው ይሄ የብልጣብልጥ ጥያቄ መሆን በምን ታውቃላችሁ? ብሉይ ኪዳን ተሽሯል የሚለው ጥቅስ ይራገብና በአንድ በኩል ደግሞ ይሄ ጥቅስ ደግሞ ሲመለስ ታያላችሁ። ማናቸውም የተቀረጸ ምስል ለአንተ አታድርግ ይላል። እናንተ ለምን ስዕለ አድኅኖ ትጠቀማላችሁ ሲሉ ትሰማላችሁ። ጥቅሱ የት ነው የሚገኘው? የት ነው የሚገኘው ጥቅሱ? ኦሪት ዘጸአት አይደል? ለእነሱ ሲሆን አይሻርም። ኦሪት ዘጸአት ላይ እኮ ነው የሚገኘው። ይህን ጥቅስ አሁን ብጠቅሱላቸው አይ ኦሪት ዘጸአት እኮ ነው ተሽሯል ብትሏቸው አይ አይሻርም። ስለ ታቦት ስናነሳ አይ ብሉይ ኪዳን እኮ ነው። ስለ ስግደት ስታነሱ አይ እኮ ብሉይ ኪዳን ነው ይላል። ከዛ እነሱ የሚጠቅም ከሆነ አይሻርም። ማናቸውም ነገር የተቀረጸ ምስል በላይ በሰማይ በታችም በምድር በማናቸውም ነገር አታድርግ ይላል ይላሉ። የሚገኘው እኮ ኦሪት ዘጸአት ላይ እና ብዙ ጊዜ አይታችሁ ከሆነ የምንፍቅና አንዱ መጥፎነቱ ምንድነው? ገንጠል ዘንጠል አድርጎ መብላት ነው። በቃ መቦጨቅ ነው። ታውቃላችሁ? ቡጨቃ በደንብ ታውቁታላችሁ። ቡጨቃ በሌለ በቃ መዘንጠል፣ በቃ የሆነ ደስ ያለህን part ትቦጭቀዋለህ፣ የምትተወውን part ትተወዋለህ። ክርስትና ግን እንደዛ አይደለም። ሃይማኖት የተገለጠ ስለሆነ ያን የተገለጠውን ሃይማኖት ጠብቆ ማቆየት ማለት ነው።
ወንድማችን ለዲያቆን ዘማርያም እግዚአብሔር አምላክ ቃለ ሕይወት ያሰማልን። ይህ ወንድማችን በቲክቶክ platform በተለይ live እየገባ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በማስተማር የተጠራጠሩ የማያውቁ ምዕመናንን ልባቸው እርፍ እንዲል ብዙ ጥያቄዎቻቸው እየተመለሱላቸው ያገለግላል። ሌሎች ደግሞ ጥያቄ ያለባቸው ከኛ ወገን ያልሆኑ መናፍቃንም ለሚጠይቁ ጥያቄ ምላሽ እየሰጠ ያለ እያገለገለ ያለ ምርጥ ወንድማችን ነው። ቃለ ሕይወት ያሰማልን። እንግዲህ እንዳለው ነው። ሲፈልጉ ብሉይ ኪዳን ጋር ጠቅሰው ሊከራከሩ ሊረቱን ይፈልጋሉ። ብሉይ ኪዳን ደግሞ ስንጠቅስ አይ እሱማ የብሉይ ኪዳን ነው ቀርቷል ይላሉ። ይሄ ማጭበርበራቸው ሁሌም እንደቀጠለ ነው። እንኳን እንደው ከመጽሐፍ ቅዱስ እንውጣና ውዳሴ ማርያም ጠቅሰው ሊያጭበረብሩን ሊወስዱን ይፈልጋሉ። ሊያስቱን ሲፈልጉ በቃ ከጾመ ድጓው ከድጓው ከውዳሴ ማርያሙ ይጠቅሱና እንዲህ ይላል ይላሉ። ነገር ግን መልሰው ደግሞ እዛው ውዳሴ ማርያም ጠቅሰው ደግሞ ይሄ እኮ ትክክል አይደለም፣ ቤተክርስቲያን እንደዚህ ታደርጋለች፣ ፍጡራንን ታመልካለች እያሉ ደግሞ በሐሰት ይከሳሉና የነሱ አስተምሮ የራሳቸውን አስተምሮ አይመኑ አይባልም፣ ባመኑበት አስተምሮ መቀጠል ይችላሉ። ነገር ግን የራሳቸውን አስተምሮ ከማስተማር ይልቅ የነሱ ሃይማኖት አሁን የሚመስለው ማለት ነው ኦርቶዶክስን በመሳደብ ላይ እየተመሰረተ ነው የሚመስለው። እግዚአብሔር አምላክ ልቦና ይስጣቸው፣ ወደ ልባቸው ይመለሱ ሲሆን እግዚአብሔር አምላክ እንደው ረድቷቸው ወደዚች ቤተክርስቲያን መጥተው ተመልሰው ቢያውቋት እና ቢወዷት ቢኖሩባት እንደው ጸሎታችንም ምኞታችንም ነው።
ዮሐንስ አፈወርቅ አሁን አብ ልጅ እንዳለው አውቃለሁ፣ እንዴት ነው ብትለኝ ግን አላውቅም ይላል። መንፈስ ቅዱስን እንዳሰረጸ አውቃለሁ፣ እንዴት ካልከኝ ግን አላቅም። እግዚአብሔር አካል እንዳለው አውቃለሁ፣ የአካሉ ርቀት እንዴት ነው ካልከኝ ግን አላቅም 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 ነው የሚለው። Incomprehensible Divine Nature የሚል 12 ቅጽ ያለው ጽሑፍ አለ ዮሐንስ አፈወርቅ። አላውቅም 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 ነው የሚለው በቃ በተደጋጋሚ ማለት ነው። ለምን ነገረ እግዚአብሔር በአይታወቂነት መጋረጃ የተጋረደ ነው ራሱ። ቅዱስ አትናቴዎስ ለመነኮሳት በጻፋት ደብዳቤ ላይ ምን ይላል? ስለ ሥላሴ እስከዛሬ ድረስ የሚታወቀው እውቀት የልብሱን ጠርዝ እንደ መንካት ነው ይላል። ሌላው ሁሉ በመጋረጃ በኪሩቤል ክንፍ ተጋርዶ ነው ያለው ይላል። እና የልብስ ጠርዝ ነው የምናውቀው። እስከ ዛሬ የሥላሴ እውቀት የልብስ ጠርዝ ነው፣ ውስጥ አልገባንም ነው የሚለው። የአንድነት ሶስትነት ምናምን ብለን የምናብራራው ሁሉ ገና ውጭ ላይ ነው ያለው እንደማለት ነው። ምን ማለት ነው? ይሄ በጣም ጥልቅ ነው ማለት ነው ነገረ መለኮት። ቅዱስ ባስልዮስ ደግሞ የእግዚአብሔር ባህሪ እንደው አንድ ቦታ ላይ ብትሆን እልፍ አእላፍ መላእክት ቢሰባሰቡ እንኳን አንዷን ነጥብ እንኳን ማወቅ አይችሉም ይላል። አንዷን ነጥብ እንኳን ማወቅ አይችሉም ይላል። ይሄ የእግዚአብሔር ነገር በጣም ሩቅና ምጡቅ እንዲሁ ዝም ብሎ የማይታወቅ እንደሆነ እንድንረዳ ነው። እንዲህ ከሆነ እግዚአብሔር አይታወቅም፣ ግን ደግሞ ይታወቃል። እግዚአብሔር ሩቅ ነው፣ ደግሞ ቅርብ ነው። እየሰማችሁ ነው አይደል? ጨለማም ነው ብርሃንም ነው። ወቆባይር ታሕተ እገሪሁ ተጽዕነ ላዕለ ኪሩቤል ወሰረረ ወሰረረ በክነፈ ነፋስ ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማ አደረገ ይላል መዝሙር 19 ላይ። እግዚአብሔር መሰወሪያው ጨለማ ነው ይልና ማንም ደግሞ ሊቀርበው በማይችል ብርሃን ይኖራል ደግሞ ይላል ሌላ ቦታ ላይ። እየሰማችሁ ነው አይደል? አንድ ቦታ ላይ ማንም ሊቀርበው በማይችል ብርሃን ይኖራል ይላል። አንድ ቦታ ላይ ደግሞ መሰወሪያውን ጨለማ አደረገ ይላል። ጨለማ አደረገ ሲል አይመረመርም፣ አይደረስም፣ አይታወቅም እንደዚህ ማለት ነው። ብርሃን አደረገ ሲል ደግሞ ብርሃንነቱ እንኳን ቢሆን የሚታወቅ አይደለም፣ በመጠኑ በተወሰነ መጠን በተወሰነ ደረጃ ካልሆነ። አሁን ይህን ሁሉ እያልኳችሁ ያለሁት ለምንድን ነው? ስለ እግዚአብሔርና ስለ ምስጢራተ ቤተክርስቲያን ስለ ነገረ ክርስቶስ ያለን እውቀት ምንን ማዕከል ያደረገ ነው ብለን ጥያቄ እንዴት ነው ማወቅ ምችለው? በማንበብ ነው ማወቅ ምችለው ሊሆን ይችላል አንዱ። ግን ማንበብ ብቻውን ትክክለኛ እውቀት ላይ ያደርሳል ወይ? አያደርስም፣ አያደርስም። ምንን ነው ማዕከል የሚያደርገው ብለን ስንጠይቅ ይሄ ራሱ በር ስለሚሆን ነው። አንድ ሰው በእውነት ስለ እመቤታችንም ቢሆን ስለ ድንግልናዋ ነገር ማለት ነው፣ ስለ ድንግልናዋ ነገር እንዴት ነው ድንግል የተባለችው፣ እንዴት ነው የአምላክ እናት የተባለችው የሚለው ጥያቄ ከፈጠረበት መጀመር ያለበት መጀመሪያ አምኖ ነው። ካመን በኋላ ትክክለኛ እውቀት የሚቀዳው ታምናለህ። ካመንክ በኋላ ትሳተፋለህ። ትሳተፋለህ ማለት ምን ማለት ነው? ንስሐ ትገባለህ፣ ኃጢአትን ትናዘዛለህ፣ ካህኑ ቀኖና ይሰጥሃል፣ ቀኖናውን ትቀበላለህ። ጹም ያለን ትጾማለህ፣ ጸልይ ያለን ትጸልያለህ፣ ስገድ ያለን ትሰግዳለህ፣ መጽውት ያለን ትመጸውታለህ። ይህን ታደርግና ቀኖና ስጨርስ መልሰህ ቄሱ ጋር ትመጣለህ። እንደገና ፍታት ጸሎተ ፍታት ይደርሱ ይደግሙልሃል። ያን ፈተው የመቁረብ ስልጣን ይሰጡሃል። ከዛ በኋላ ሄደህ ትቆርባለህ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያልክ አቤቱ አምላካችን ሆይ እንደ ምሕረት እንደ ቸርነት እንጂ እንደ ኃጢአቴ እንደ በደሌ አይደረግ እያልክ ትቆርባለህ። እየቆረብክ እየቆረብክ ስትሄድ እያወክ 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 ትመጣለህ።
ከቁርባን ከተለየ ግን ማወቅ አትችልም ነው ሐሳቡ። ስለዚህ ኦርቶዶክሳዊ እውቀት እንዴት ነው የሚገኘው ብለን ስንጠይቅ አምነህ ስትሳተፍ ነው። ጎርጎርዮስ ዘኑሲስ እንደውም ምንድን ነው የሚለው? እውቀት በሁለት መንገድ ይገኛል። አንዱ በስሜት ሕዋሳት የምናገኘው እውቀት ነው ይላል። ይሄ በር ስለሆነ ነው በነገራችን ላይ የምነግራችሁ። በስሜት ሕዋሳታችን ምክንያት ይገኛል ይላል። ሁለተኛው ግን በልቡና ዓይን ነው የሚገኘው። እየሰማችሁ ነው አይደለም? እየሰማችሁ ነው? ከበዳችሁ ይሄ ነገር? ከውጭ የሚገባ እውቀት አለ አይደለም? በስሜት ሕዋሶቻችን በማየት የምናስገባው የለም፣ በመስማት የምናስገባው የለም፣ በመቅመስ የምናስገባው የለም፣ በማሽተት የምናስገባው የለም፣ በመዳሰስ የምናስገባው የለም። በዚህ እውቀት ይገባል። ይሄ በስሜት ሕዋሶቻችን ዓለማዊ እውቀት ነው ይሄ ይላል። መንፈሳዊ ከሆነ ግን የልቡና ዓይን ይፈልጋል። ውስጣዊ ልቡና ማለት የነፍስ አንዱ ግብረ ባህሪ ነው። ነፍስ ለባዊት ናት፣ ነባቢት ናት፣ ሕያዊት ናት። እየሰማችሁ ነው አይደለም? ለባዊት የሆነችው ነፍስ በኃጢአት ምክንያት ግን ለባዊነቷ ሳይጠፋ ግን እውር ወደ መሆን ልትሄዳለች። እውር ኃጢአት እየተጫነ እየተጫነ ሲሄድ የነፍስ እውቀቷ እየቀነሰ እየቀነሰ ይሄዳል። ስለዚህ ምን ይፈልጋል ማለት ነው? ከኃጢአት የተላቀቀ ሕይወት ኖሮን የነፍሳችን የልቡናዋ ዓይን ንጹሕ መሆን አለበት ነው። የነፍሳችን የልቡና ዓይን ንጹሕ የሆነና እምነት ላይ ይደገፋል። ይሄ እምነት ላይ ሲደገፍ ትክክለኛ የሃይማኖት እውቀትን ማግኘት ይጀምራል።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ የእግዚአብሔርን እውቀት በተመለከተ እኛ ኦርቶዶክሳውያን ካለማወቅ ነው የምንጀምረው። ከማመን እንጀምራለን። እግዚአብሔር አናቀውም፣ በማመን እንጀምራለን። ሕይወቱን መኖር እንጀምራለን። ልክ መምህራችን እንዳሉት በሱታፌ ማለት ነው። ስለዚህ ክርስቶስን ወደ መምሰል እያደግን ስንሄድ የእግዚአብሔርን ባህሪ መገለጫዎች እየተረዳን እያወቅን እንሄዳለን። ያው እግዚአብሔርን አውቀን እንጨርሰዋለን ማለት አይደለም። ግን አሁን አንዳንድ የምዕራብ ሰዎች የሚያስቡት ምንድነው? መጀመሪያ እግዚአብሔርን ያጠኑታል፣ ያውቁታል በእውቀት ደረጃ። ከዛ በኋላ ወደ ማመን ነው መምጣት የሚፈልጉት። ይህ ደግሞ ስለማይቻል አብዛኞቹን ወደ ክህደት ነው የመራቸው። ምክንያቱም እግዚአብሔርን አጥንተን ነው አውቀን ነው የምንጨርስ ከሆነ እግዚአብሔርን እንበልጠዋለን ማለት ነው። በአእምሮ እግዚአብሔር የሚደረስበት ከሆነ እንኳን በእኛ አእምሮ በመላእክት ሕሊና እንኳ ሊታሰብ ሊደረስበት የማይችል የመለኮትነት ባህሪ ያለው ነው የኛ አምላክ። ስለዚህ እግዚአብሔርና የኛን እውቀት ባሰብን ጊዜ ሁሌ ልክ መምህራችን እንዳለው በጣም ሩቅ ነው የሚሆነው። የእሱን ቸርነት እኛ ደግሞ ስናምነው የሚደረግልንን የአምላክነቱን ስራ ስናይ ደግሞ ቅርብ ሆኖ እናገኘዋለን እና እግዚአብሔር አምላክ ድንቅ መልእክት አስተላልፏል በመምህራችን ላይ አድሮ። እግዚአብሔርን እንደው እጹብ ድንቅ እያልን ከማመስገን ውጭ መርምረን ልንደርስበት የማንችለው ብዙ የእግዚአብሔር አሰራሮች አሉ። በተገለጸልን ልክ የጨርቁን ወይም ደግሞ የመጎናጸፊያውን ዘርፍ እንደ መንካት ያክል የልጅነታችን ያክል ግን እናውቀዋለን። በመማር እሱ የገለጸልንን በማጥናት ተግባራዊ ክርስትናን በመኖር እናውቀዋለን፣ እንረዳለን፣ በዛ እንኖርበታለን። ክርስቶስን መስለን በመንግስቱ ዘላለም ጸንተን እንድንኖር ይረዳናል ማለት ነው። ስለዚህ እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። እናንተም በትዕግስት ይህንን ፕሮግራም እስካሁን ድረስ ስለተከታተላችሁ አመሰግናለሁ። እግዚአብሔር ይስጥልኝ። ሀሳብ አስተያየታችሁን comment ጻፉልኝ። የምታስተላለፉት መልእክት ካለ እንደዚሁም ልትናገሩት የምትፈልጉት ማንኛውም አስተያየት በ comment ጻፉልኝ። ጠቃሚ ሆኖ ካገኛችሁት ደግሞ like እና share እያደረጋችሁ ለሌሎቹ push አድርጎ እንዲገፋው ሌሎቹ እንዲዳረስ ማድረግ ትችላላችሁ። አመሰግናለሁ። ቸር ሰንብቱ።